ሰላም guys ኦች፣ እንዴት ናችሁ? ሰላም ናችሁ አላችሁ? ሁሉ ሰላም ጤና ቆይታ እንዴት ነው አላችሁ አይደለ? ዛሬ የመጀመሪያ ቪዲዮ እንግዲህ በመዳም በአዲሷ ቤት ምናምን ነገር ይቀረጻል፣ ተቀርጿል ማለት ነው። እየተቀረጸ ይካሄዳል ማለት ነው። እና ናችሁ እንዴት ናችሁልኝ? አላችሁልኝ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ያው እና በጣም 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 አስቸኳይ አስቸኳይ ነው እና ድረሱልኝ፣ ድረሱልኝ። የመዳም ባል አስረግዞኛል፣ የመዳም ባል አስረግዞኛል፣ ድረሱልኝ። እውነት ነው። እና ለማንኛውም እስቲ የመዳም ባል አስረግዞኛል እያለች ነው። እና እኔ አይደለሁም፣ no፣ እኔ አይደለሁም። እናንተ እኮ ሆ እኔ አይደለሁም፣ እኔ አይደለሁም። ቆይ በዚህ ጉዳይ ላይ ምን ትላላችሁ? እውነት የመዳም ባል አስረግዞኛል። እውነት ይቺ ልጅ ማለት እውነቷ ነው ወይስ ውሸቷ ነው? በተለይ ደግሞ ብዙዎቹ በነገራችን ላይ የሰጡት comment የሰጡት እንግዲህ አበሻ ስንባል እኛ ሴቶችም ስንባል ፈራጆቹም ሴቶች ነን። እርግጥ ይቺ ልጅ ወይ prank ሊሆን ይችላል፣ እኔ እንጃ prank ነው ማለት ይከብዳል። ቪዲዮ ዛሬ ራሱ አይቼዋለሁ። ነገር ግን የእሷን ቪዲዮ ማምጣት ባይቻልም በእንትን ነው የወሰድኩት። ግን ሆዷ በጣም አብጠዋል። እንግዲህ ማለት አብጧል አይደለም የሚባለው፣ ነፍቷል አሁን የሚባለው፣ ሆዷ በጣም ነፍቷል። ስለዚህ prank ነው ወይም ደግሞ ለሽቀላ ነው ወይም ማለት በጣም ይከብዳል። ያለችው ደግሞ አረብ ሀገር ነው እና እንደዛ ሆና ሳየት እርግጥ ማለት ባል ኑሯት ነው ወይስ እንዴት ነው? ወይስ ከሌላ ወንድ አርግዛ ነው ወይስ አሁን የመዳም ባል ብላ የምትመጣው? እኔ እንጃ። ይሄ ለ follow ልቀማ ምናምን ብዬ አላስበውም እንደዚህ ነኝ ማለት ነው። ነገር ግን ብዙ ሴቶች ብዙ በቃ የላፊ ላፊ ቃላቶችን ቪዲዮም ሲሰሩ ምናምን። ለማንኛውም እስቲ አዳምጠናት እንምጣ ማለት ነው።
ዛሬ አንድ ነገር እንድትተባበሩ እንፈልጋለሁ። ሁላችሁም share እያደረጋችሁ ትላልቅ ሚዲያ ላላቸው ሰዎች አድርሱልኝ እና እንደምትመለከቱኝ እንዴት ብዬ መናገር እንዳለብኝም አላውቅም፣ ግን እንደምትመለከቱኝ እርጉዝ ነኝ ማለት ነው። አላውቅም፣ ለመናገር ራሱ ይከብደኛል። ብቻ እርዳታችሁን እፈልጋለሁ፣ እርዱኝ። እኔ እዚህ በሰው ቤት ነው ያለሁት፣ ሰው ቤት ነው የምሰራው እና ግን ባላወቅኩት መንገድ ባላሰብኩት መንገድ እንደዚህ ሆኛለሁ ማለት ነው። ግን ምን ማድረግ እንዳለብኝ አላውቅም። እናንተ ታውቃላችሁ። ብቻ ምን ነገር አድርጋችሁ እርዱኝ። እናንተ እርዳታችሁን እፈልጋለሁ እና ይህ ጨርቅ ነው እንዳትሉ ደግሞ ተመልከቱ።
እና እንግዲህ እውነት እንደሰማናት ከሆነ በጣም ነው። በነገራችን ላይ እውነት ከሆነ ነገር በጣም ይከብዳል። እና እንደዚህ አይነት ነገሮች ደግሞ እርግጠኛ ነኝ prank ነው ወይም ደግሞ ዝም ብሎ በቀልድ የሚመጣ ነገር የለም። ምክንያቱም ይሄ ሚዲያ ነው ላይ ዛሬ የተለያዩ ሰዎች ያዩታል እና ቤተሰቦች ጋር ሊደርስ ይችላል፣ ቤተሰቦችም ጋር ይደርሳል። ግን አረብ ሀገር ሆኖ እንደዚህ መሆን እኔ በጣም ይከብዳል። ኧረ ብቻ ፈጣሪ ጽናቱን ይስጣቸው ለሚሰሙ ቤተሰቦች ራሱ ማለት ነው። በነገራችን ላይ ይቺ ልጅ እውነትም አስገድዳ ከሆነ አዎ አሉ፣ አስገድደው የሚደፍሩ አሉ። ስንት እህቶቻችን እየተደፈሩ ነው። አንዳንድ ደግሞ ማለት ነው ቲክቶክ ላይ የሚያወሩት ወሬ ምናምን የጠፋባቸው የኔ አሰሪ አንድ ቀንም ነክቶኛ አያውቅም የኔ እከሌ። ብዙ ሴቶች እኮ በመደፈርና እንደ እውነት ከሆነ ብዙ ሴቶቻችን ብዙ እህቶቻችን በመደፈር ህይወታቸው የጠፋ አለ። ተደፍረው ራሱ ሰው ምን ይለኛል ብለው ህይወታቸውን ያጠፋሉ። ነገር ግን እኛ ወደ ሚዲያ ምናልባት ይሄ ነገር እውነት ሆኖ ራሱ ወደ ሚዲያ ሲመጡ የምንሰጣቸውን ሀሳብና የምንሰጣቸውን ነገር የሆነ ተቃራኒ አይደለም። በቃ አላደለ ከተደረገባቸው ድርጊት እንደገና ሌላ ጭንቀት ውስጥ የሚያስገባ ነው የምንሰጣቸው። ግን ለምንድን ነው? ቆይ ከመቶ ስንት percent ነው የኢትዮጵያ ሰራተኞች ሳይደፈሩ ሀገራቸው የሚገቡት? ብዙዎች ተደፍረው ብዙዎች ተደፍረው ህይወታቸውን ያጡ እኮ አሉ። እንደ እውነት ከተባለ ማለት ነው። አዎ ምናልባት ተደፍራም ሊሆን ይችላል። ማን ያውቃል? የእሷን አንድ እግዚአብሔር ነው፣ የአንድ ፈጣሪ አምላክ ነው የሚያውቅላት እንጂ ማንም አያውቅም። እዚህ አረብ ሀገር ሲመጡ ሴቶች ተደላድሎላቸው አይደለም የሚመጡት። ምናልባት እኔ ቲክቶክ ላይ በሚዘሉት፣ ቲክቶክ ላይ ጊዜያቸው እንትን በሚሉት ዱርዬ ናቸው ሸርሙጣ ናቸው ማለት በጣም ይከብዳል አይባልም። ያችም እንደዚህ አድርገሽላት ነው፣ ያችም ዱርዬ፣ ያችም እንደዚህ አድርጋ ትሳደባለች ዝም ብላ ማለት ነው። ሚዲያ ላይ ወጥተን እንዳመጣልን ባንናገር በጣም አሪፍ ነው። ሌላው ነገር ደግሞ ከመፍረዳችን በፊት እኔ ሴት ነኝ፣ በእኔ ነገ ምን ይከሰታል ማለት አለብን። ሌላው ደግሞ መስጠት የምፈልገው የራሴ ሀሳብ እሷ ልጅቷ በልጅቷ ደግሞ ምናልባት እውነት አስረግዟ ከሆነ እስከዚች ሰዓት ሁዳ እስከሚነፋ ድረስ እስከሚያብጥ ድረስ ምን ታደርጋለች? ይሄም ለእኔ ጥያቄ ነው የሆነብኝ። ግን በማንኛውም ነገሮች የምንሰጣቸውን ሀሳብ በጣም በቃ ክፉ ነን እኛ ሴቶች በጣም ክፉ ነን። የምር በጣም ክፉ ነን ከምንም በላይ ማለት ነው። ክፉ በቃ መጥፎ ነገር በሚያጋጥም ሰዓት ክፉ ክፋት፣ ሌላ ነገር የለም። ለምን ይሆናል እንደዚህ? ክፉ መሆን የለብንም። እውነት ክፉ መሆን የለብንም። ቢያንስ ይህን በቃ ቢያንስ በውስጥ መስመር አንዱ ራሱ በስነ ስርዓት አናግሯት የሆነ የተከሰተውን ነገር እውነቱን ማወቅ ግን በቃ እኔ እንጃ comment ላይ የሚታዩት ነገሮች በጣም አሳፋሪ ናቸው። እንደው እኔ እውነት ሆኖ ከሆነ ራሱ እኮ አንዳንድ ሰው እኮ በ comment የተነሳ እኮ ራሱ የሚያጠፋም አለ። ይሄ ነገር እውነት ሆኖ ከሆነ በጣም ለራሷ እንትን የሚላት ነው እና ልጅቷ ራሱ እውነት ድጋሚ ቪዲዮ ሰርታለች። ግን እኔ እንጃ እንደ ራሴ ትክክል ነው ብዬ ባላስብም ብቻ ለሰዎች መጥፎ ነገር ባንመኝ ጥሩ ነው። ጥሩ ጥሩ ነገሮችን መልካም መልካም ነገሮችን ተመኝተን ይህ ነገር እውነትም ከሆኑ ፈጣሪ እርዳት። ሌላ ምን ይባላል? ብዙዎች ተደፍረው፣ ብዙዎች ህይወታቸው ጠፍቶ፣ ብዙዎች የሰው ልጅን ተሸክመው የሚሄዱ አሉ። ብዙዎች ተደፍረው እዚህ ተደፍረው አገር ሲገቡ ራሱ የሰው ዲቃላ ተሸክመሽ መጣሽ የምትባላለች። እንዴ ማስተዋል ለራሱ መቻል አለብን። ቢያንስ እናስተውል። በቃ ነገ ምን ይከሰታል በሚል እናስተውል። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። እናንተም እስቲ ሀሳብ አስተያየታችሁ በ comment አስቀምጡ ማለት ነው፣ ምን እንደሚሰማችሁ እናንተስ ብትሆኑ በዛም ቦታ ላይ። ያው መፍረድ ከባድ ነው። በሰው ሀገር ስትኖሩ መፍረድ ከባድ ነው። እዚች የምናዋየው ወንድም የለ፣ አክስት የለ፣ አጎት ያለ ማንም የለም። በቃ ምናልባት maybe ጓደኛ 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 ብልሽ ካማከርሽው እሱም ነገር ይሸሽሻል። ማንም የለሽም ስደት ላይ ማንም ሰው ማለት ነው። በቃ ስለዚህ እስቲ እናንተስ በእናንተ ላይ ሆኖ ቢሆንስ? ለማንኛውም ያው ፀሐይ ነው በጣም። መልካም ቆይታ። አመሰግናለሁ። መልካም ቆይታ ይሆንላችሁ።